እንዴት የኔ ልጅ ከኔ ቢጤ ጋር አብሮ ይማራል የሚል ጥያቄ ያቀረቡ። ምክንያቱም ዩኒፎርም አልብሰን ነበር። ከዛ ኮሚቴ አቋቁመው ምርጫ ሰጡኝ። አይ እኔ ድሃውን ነው የምመርጠው አልኳቸው። ሞልቷል ትምህርት ቤት ብለው በመሀል አመት ላይ በቃ ሙልጭ ብለው ወጡ። ጥቂት ወላጆች ግን እኛ ችግር የለብንም፣ ትምህርቱን ግን እንዳታበላሽ እንዳታስተጓጉ ያሉኝ። ቀጠልኩ ማለት ነው። ከዛ ግን ምን ተፈጠረ? ምን የቤት ኪራይ ይከፈል፣ ምን የመምህራን ደሞዝ ይከፈል፣ ስለዚህ መስራት አለብኝ ብዬ እግዚአብሔር ይመስገን ብዙ ስራዎች ሰርቻለሁ። አሁንም እየሰራሁ ነው። የተለያዩ ስራዎች ሰርቼ ለመምህራን ደሞዝና ለአስተማሪ cover አደረኩ በሰዓቱ። ቀጣይ አመት ላይ ግን በቃ ተማሪ ለምን ይከፍለኛል፣ ሳይከፍለኝ ማስተማር ነው የምፈልገው አልኩኝ። ነፃ ብቻ ትምህርት እድል እየሰጠሁኝ ያስገባኋቸው ልጆች ብዙ ናቸው ብዬሻለሁ። በሰዓቱ እኔም ቤተሰብ ጋር ነበር የምኖረው እና ከቤተሰብ ድረስ ስንቅ ማምጣቱ በጣም ከበደኝ። ለአንድ ለሁለት ልጅ ታመጫለሽ፣ ግን ለ40 ለ50 ልጅ ግን በጣም ይከብድ ነበር በሰዓቱ። ከዛ ስንቅ ይዤ ከመመጣ ለምን እዚሁ አላበስልም አልኩኝ።
ተማሪ ነበርሽ ያኔ?
12ኛ ክፍል ልክ እንደጨረስኩ 18 ዓመቴ ነው እዚህ ቤት የገባሁት። ልክ ማትሪክ ተፈተንኩኝ ግንቦት ላይ ሰኔ ይሄን ቤት ተከራየሁት ማለት ነው። ስለዚህ ምንድነው
ያኔ business minded ነበርሽ። በቃ ቢዝነስ ብለሽ ነው የጀመርሽው።
በጣም ነበርኩኝ። አዎ፣ መስራት በጣም ወዳለሁ እና ሁሉ ጊዜ ብዙ ሰው የሚጠይቀኝ አንቺ ልጅ ነች ወይስ አሮጊት ነች ይባላል ያን ጊዜ ማለት ነው። እና ደስ ይለኛል፣ ስራ ወዳለሁ። ለኔ።